ሰላም ሰላም ወገኖቼ፣ እንዴት ናችሁ? እንዴት ሰነበታችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረቢል ዓለሚን። ሰላምታዬ በያላችሁበት ይድረስልኝ፣ ሰላም ሆኑልኝ በያላችሁበት። አሁን እንግዲህ ውድ ታዳሚዎቼ የአመት ሰላም ቻናል ባዘረጋው የትምህርት ማዕድ ላይ ለመገኘት ጎራ ስላላችሁ በጣም አመሰግናለሁ። እንኳን በደህና መጣችሁ።
የዛሬ ርዕሳችን የነ ወንድም ጃዋርና የሌሎችም ከእስር መፈታት ለዘላቂ ሰላም ትልቅ ግብአት ነው የሚል ነው። እንደዚሁም ለሌሎች በግፍ ታስረው እንግልት ውስጥ ለሚገኙ ወገኖቻችን ሁሉ ተስፋ ነው የሚል ነው። እና ደግሞ like ማድረግ እንተዋወስ። ውድ ተከታታዮቼ፣ ሷሂቦቼ፣ ይቺ like ምልክቷ አንዳንዴ ትረሳለች። ስለዚህ like ምልክቷን ጫን እያላችሁ share ማድረግ እንዳትረሱ፣ ደግሞ comment ደግሞ እንድትሰጡኝ ትብብራችሁን እጠይቃለሁ። Comment ኡ የግድ የኔን ሀሳብ በመጋራት ብቻ አይደለም፣ የመሰላችሁን ሀሳብ ነው እንድታሰፍሩልኝ የምጠይቀው። እንደገና ደግሞ subscribe ያላረጋችሁ ታዳሚዎቼ ካላችሁ ወይም አዲስ የመጣችሁ ካላችሁ እንኳን ደህና መጣችሁ። Subscribe እንድታረጉ ትብብራችሁን እጠይቃለሁ። Subscribe አድርጋችሁ ደግሞ የደወል ምልክቷን ተጫኑ። አዳዲስ ዝግጅት ሲወጣ ቶሎ እንዲደርሳችሁ ማለት ነው። እና እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ ጋብዣችኋለሁ። እና መልካም ቆይታ ይሁንልን።
ውድ ታዳሚዎቼ፣ ዛሬ የተገናኘነው ወቅታዊ በሆነ ጉዳይ ላይ ነው። የእንኳን ደስ ያለን መልእክት ነው እና ሁላችንም ያው የሰማነው ትልቅ ኸበር ነው። ውድ ታዳሚዎቼን ሁሉ እንኳን ደስ አላችሁ፣ እንኳን ደስ ያለን ብያለሁ። ለወንድም ጃዋር እና ለሌሎችም አብረው ለተፈቱት ወገኖቻችን ሁሉ እንኳን ደስ አላችሁ ብያለሁ። እንኳን ለቤታችሁ አበቃችሁ ብያለሁ። እና ደግሞ እንኳንም ከቤተሰብ ጋር፣ ከዘመድ ከወዳጅ ጋር ለመገናኘት አበቃችሁ እላለሁ። እንዲሁም ደግሞ ለተፈቱት ወገኖቻችን ቤተሰቦች ደግሞ ለቤተሰቦቻቸው እንኳን ደስ ያላችሁ እላለሁ። እና ደግሞ ለወዳጅ ዘመዶቻቸው ሁሉ እንኳን ደስ ያላችሁ ብያለሁ። ከዚህም ጋር ደግሞ አብሮ ደግሞ ይሄ የሰብአዊ መብት concern ይዘው ለሕሊና እስረኞች መፈታት ወይም ደግሞ ለፖለቲካ እስረኞች መፈታት ላይ ታች ሲሉ ለቆዩ ወገኖቻችን ሁሉ እንኳን ደስ ያላችሁ ብያለሁ። እና የሀገራችንን ደግሞ በዚህ ላይ ደግሞ የሀገራችንን የሰብአዊ መብት አያያዝ ባህል ለማሻሻል ደከመኝ ሰለቸኝ ሳይሉ በትጋት እየሰሩ ላሉ የሲቪል ማህበራት ውስጥ የሚገኙ የሰብአዊ መብት concern ያላቸው ወገኖች ሁሉ፣ ለሰብአዊ መብት መከበር፣ ለሰብአዊ መብት አያያዝ ባህላችን መሻሻል ላይ ታች እያሉ ላሉ ወገኖች ሁሉ፣ የዲሞክራሲ ተቋማት ላይ ለሚሰሩ ወገኖቻችን ሁሉ እንኳን ደስ ያለን እላለሁ። ከምንም በላይ ደግሞ ለመላው የኢትዮጵያ ሕዝብ እንኳን ደስ ያለን እላለሁ። ከዚህም ጋር አብሮ በውጭ ሀገር ሆነው ለሰብአዊ መብት መከበር፣ ለሕሊና እስረኞች መፈታት ወይም ለፖለቲካ እስረኞች መፈታት concern ይዘው ላይ ታች ሲሉ ለነበሩ፣ እንግዲህ ለሰብአዊ መብት፣ ለሲቪል መብቶች መከበር፣ ለፍትህ concern ይዘው ላይ ታች ለሚሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ሁሉ እንኳን ደስ ያላችሁ፣ እንኳን ደስ ያለን እላለሁ። እና ይሄንን የእንኳን ደስ ያለን መልእክት እያስተላለፍኩ ያለሁት ውሳኔውን ስለምደግፍ ነው። እኔ በበኩሌ ጥሩ ውሳኔ ነው ብዬ ነው የወሰድኩት። እና ምንድነው ለመላው የኢትዮጵያ ሕዝብ የሚጠቅምና ወደ ሰላም አቅጣጫ የሚወስድን ነው ብዬ ስላመንኩበት ነው። ከዚህ ከበቀል እርምጃ እና ከመጠፋፋት ፖለቲካ ለመውጣት ጥሩ ጅምር ነው ብዬ በማሰብ ነው። እና ደግሞ ያው ሰብአዊ መብት ጉዳይ ሁላችንም እንደምናውቀው international ጉዳይ ነው ወይም ዓለም አቀፍ ጉዳይ ነው።
የሰው ልጆች ሁሉም የአዳም ዘር ናቸው እና አንዱ ከሌላው የሚተሳሰብበት ሁኔታ ይኖራል። በሀገር ብቻ በአህጉር ብቻ የሚከለል አይደለም የሰው ልጆች ጉዳይ። ስለዚህ እንኳንስ አሁን ያው በ globalization ዘመን ቀርቶ በመቼውም ጊዜ ቢሆን የሰው ልጅ አንዱ ከሌላው ባህር ተሻግሮ ምን ብሎ ሁሉ በመተሳሰብ በመተጋገዝም ሲኖር የነበረበት ሁኔታ ነው የቆየንበት። እና አሁንም ደግሞ በዚህ በሰብአዊ መብት ላይ ማለት ነው። አሁን ደግሞ ያው communication መንገዶች በበዙበት ጊዜ፣ የመገናኛ መንገዶች በበዙበት ጊዜ ደግሞ የሰው ልጅ ደግሞ በጣም ከርቀት ሁሉ በሚዲያም ይሁን በተለያዩ የመገናኛ ዘዴዎችም ይሁን በትራንስፖርት access ኦች ሁሉ እየተገናኘ ዓለም በሙሉ የሚገናኝበት ጊዜ ነው ላይ ነው ያለ ነው። እና በዚህ ምክንያት ያው በሰብአዊ መብት concern ያላቸው በዓለም አቀፍ ደረጃ የሚሰሩ ወገኖች አሉ። የሰው ልጅ ተፈጥሯዊ መብት፣ የሰው ልጅ ሰብአዊ መብት፣ የሰው ልጅ በህይወት የመኖር ተፈጥሯዊ መብት፣ የሰው ልጅ አካሉ ተጠብቆለት የመኖር መብት፣ የሰው ልጅ በነጻነት የመኖር ተፈጥሯዊ መብት እንዲከበርለት ላይታች የሚሉ ወገኖች አሉ። እና በዓለም አቀፍ ይሄ Universal Human Right Declaration በሚባለው ወደ 30 አንቀጾች በተዘረዘሩት መሰረት እነዛን አንቀጾች concern ይዘው ላይታች የሚሉ ወገኖች አሉ። የፍትህ concern ይዘው ላይታች የሚሉ ወገኖች አሉ። ለነዚህ ወገኖች ሁሉ የኛ አበሾችም ባይሆኑ ለነዚህ በውጭም ሆነው ስለኛ ሀገር ወይም ስለ አጠቃላይ ስለ ሰው ልጆች ደህንነት፣ ስለ አጠቃላይ የሰው ልጆች ሰብአዊ መብት መከበር concern ይዘው ለሚንቀሳቀሱ ወገኖች ሁሉ፣ ድምጻቸውን በማሰማት ላይ ላሉ ወገኖች ሁሉ እንኳን ደስ ያላችሁ፣ እንኳን ደስ ያለን እላለሁ።
እና ደግሞ በሌላም በኩል የነዚህ የእስረኞች መፈታት፣ አሁን በቅርብ ቀን የተፈቱት ማለት ነው፣ መፈታት በአንዳንድ ወገኖቻችን ዘንድ ደግሞ ግርታን የፈጠረበት ሁኔታ አለ። ግርታ ብቻም አይደለም፣ ከዛም ባለፈ ያው ኃይለኛ ተቃውሞም ያስነሳበት ሁኔታ አለ። እና ይሄ ምንድነው? እኔ እንደሚመስለኝ አንደኛ ያልተጠበቀ በመሆኑ ነው እንጂ ማንም ሰው ቢሆን ማንም እስር ቤት ውስጥ እንዲኖር የሚፈልግ ሰው አለ ብዬ አላስብም። ነገር ግን የሚበጀው እሱ ነው ብሎ ከማሰብ ነው። ነገር ግን የሚበጀው ያው ለሁላችንም የሚበጀው ፍትህ ነው። ለሁላችንም የሚበጀው ሰላም ነው። ለሁላችንም የሚበጀው መልካም አስተዳደር ነው። ለሁላችንም የሚበጀው በነጻነት ተዘዋውረን ሰርተን ቤተሰባችንን ማስተዳደር የምንችልበትን፣ መመገብ፣ ህይወትን ማስቀጠል የምንችልበትን ሁኔታ ማመቻቸት ነው። ስለዚህ ይሄ ስለሆነ የማንም መታሰር ለማንም አይበጅም። የዋናው ወደ ሰላምና ወደ ስምምነት መምጣቱ ነው። ስለዚህ ይሄንን ተገንዝበን ይሄ ብዙም እንደዚህ ግርታ ሊፈጥርብን አይገባም። ሁኔታውን ግርታ ቢፈጥርብን የሚገርም አይደለም፣ የሚገርም አይደለም። እኔም በበኩሌ የምጋራው ነገር አለ። አሁን ግርታ የፈጠረባቸው የእነዚህን ሰዎች መፈታት የሚቃወሙት ሰዎች የሚያነሷቸውን ነጥቦች እኔም የምጋራቸው አሉ። ይሄ ሁሉ ችግር መከሰት ለምን አስፈለገ ወደሚለው ነገር ስለሚወስድ የእነሱ ጥያቄ የኔም ጥያቄ ጭምር ነው። ግን ጥያቄያችን ጥያቄ ሆኖ ግን አሁንስ ምን መሆን አለበት፣ ወደፊትስ ምን እናደርግ፣ ሰላም እንዴት ይምጣ የሚለውን ነገር ስናይ ደግሞ የግድ ተደራድሮ የግድ ተስማምቶ ወደ ሰላም መምጣት አስፈላጊ ስለሆነ ይሄንን አስባችሁ ለሰላም ስትሉ ሁኔታውን በሰከነ ሁኔታ አይታችሁ ብትረዱ ጥሩ ነው ብዬ አስባለሁ። ከዚህ ጋር አብሮ ደግሞ ለዘለቄታዊ ሰላም የሚጠቅመን ምን ቢሆን ይሻላል የሚለውን ማመዛዘን ያስፈልጋል ብዬ አስባለሁ። ምክንያቱም አሁን የትኛውም ወገን አሸንፎ ቢሄድ በመሸናነፍና በጦርነት የሚመጣ ነገር የአንዱ ግፍ አልቆ የሌላው ግፍ የሚቀጥልበት ሁኔታ ነው ያለው እና አገራችን ደግሞ የግፍ አውድማ ልትሆን አይገባም።
በሰላምና በድርድር የሚሆን ነገር ግን ሁሉም ሰው ሰላም እንዲሆን ያደርጋል። ለምሳሌ አንዱ አካባቢ ላይ በአንዱ ወገን ተይዞ እንደገና በሌላ ወገን ሲያዝ ይሄኛውም የዛኛውን ወገን ደገፍክ ይላል፣ ያኛውም የዚህኛውን ወገን ደገፍክ እያለ ሁሉም በሰላማዊው ሕዝብ ላይ በጣም ችግር ይፈጥራል። ወጣቱም ደግሞ ተዋጋ እየተባለ ለጦርነት እየተመለመለ ህይወቱን፣ ውድ ህይወቱን ያጣል። ቤተሰብም ችግር ላይ ይወድቃል። ቤተሰብም ለከባድ ሀዘን ይጋለጣል። ስለዚህ ይሄንን ነገር አይታችሁ ወገኖቼ የእነዚህ እስረኞቹ መፈታት እንደው ያስከፋችሁ ሰዎች አብሽሩ። አገራችን ዘለቄታዊ ሰላም ብታገኝ ነው የሚሻል። በመደራደር ቢፈታ ነው የሚሻለው። በድርድር በሰላም የሆነ ነገር ለዘለቄታዊ ሰላም ይሆናል። የበቀል መመላለስ አይኖረውም። ስለዚህ ይሄንን አስበን ሁላችንም በእነዚህ በታሰሩት እስረኞች፣ በተፈቱት እስረኞች ጥሩ እርምጃ መሆኑን ተቀብለን ለቀጣይ ደግሞ ለሌሎችም እስረኞች መፈታትና ለቀጣይ ደግሞ የሰላም እርምጃዎች ብዙ ስራዎች ይጠብቁናል። ለነዛ ስራዎች ደግሞ ለቀጣይ ስራዎች ብንዘጋጅ ጥሩ ነው ብዬ አስባለሁ።
እና ደግሞ እስቲ በመሀልም like ማድረግ እንተዋወስ። ውድ ተከታታዮቼ፣ ሷሂቦቼ ሁሉ like ምልክቷን መጫን እንዳትረሱ። Like ምልክቷን ጫን እያላችሁ ከዛም ጋር ደግሞ share ማድረግ እንዳትረሱ። እንደዚሁም ደግሞ comment እንድትሰጡኝ ትብብራችሁን እጠይቃለሁ። ምን መሰላችሁ ደግሞ comment ኡ የኔን ሀሳብ በመጋራት ብቻ ሳይሆን የጥሩ ሀሳብ ነው የምትሉትም ካለ የበለጠ እንዲሰራበት ብታሰፍሩልኝ ጥሩ ነው። እንደገናም ደግሞ አዳዲስ ሀሳብ ካላችሁ ብታሰፍሩልኝ የበለጠ ዝግጅታችንን ያዳብራል። እንዲሁም ደግሞ ለየት ያለም ሀሳብ ካላችሁ ምክንያቱንም ገልጻችሁ comment ላይ ብታሰፍሩልኝ እንማማርበታለን። ስለዚህ ያው comment እንድትሰጡኝ ነው። እንደገና ደግሞ subscribe ያላረጋችሁ ታዳሚዎች ካላችሁ subscribe ማድረግ እንተዋወስ። አዲስ የመጣችሁም ካላችሁ እንኳን ደህና መጣችሁ። Subscribe እንድታረጉ ጠይቃችኋለሁ። እንዲሁም ደግሞ የዘወትር ተከታታይ እንድትሆኑ ግብዣዬ ነው እና subscribe አድርጋችሁ ደግሞ የደወል ምልክቷን መጫን እንዳትረሱ። ምክንያቱም አዳዲስ ዝግጅት ሲቀርብ ቶሎ እንዲደርሳችሁ ማለት ነው ኢንሻአላህ። እና ይህ የፖለቲካ እስረኞችን የመፍታት ሂደት ባላህ ፈቃድ ይቀጥላል ብዬ አስባለሁ። አዎ፣ የፖለቲካ እስረኞችን የመፍታት ሂደት ተጠናክሮ ሊቀጥል ይገባል እና ደግሞ ሁሉም የፖለቲካ እስረኞች መፈታት አለባቸው። ምንም ይሄ ጥያቄ ውስጥ የሚገባ ነገር አይደለም። አንድ ሰው ወንጀል እስከሌለበት ድረስ በፖለቲካ አካሄዱ ብቻ፣ በፖለቲካ አስተሳሰቡ ብቻ የሚታሰርበት ምክንያት የለም እና ሁሉም የሚፈቱበት ሁኔታ ይኖራል፣ እየቀጠለ ይሄዳል ብዬ አስባለሁ። እና ደግሞ እስካሁንም በዝግጅቶቻችን ያው ስንለው የቆየነው ጉዳይ ነው። በሀገራችን ማንን ሰው በፖለቲካ አመለካከቱ ብቻ የሚታሰርበት የሚንገላታበት አገር ልትሆን አይገባም አገራችን። እና ይሄ ያው በአጽንኦት የምናየው ጉዳይ ነው። የሰብአዊ መብት ጉዳይ ሁል ጊዜም በዝግጅቶቼ ላይ ሁሉ ብትመለከቱ ያው ርዕሱ ላይ ምንድን ነው አሁን ሰላም፣ peace and conflict resolution፣ እንደገና የሰብአዊ መብት መከበር፣ እነዚህን የመሳሰሉ ነገሮች ናቸው። የሲቪል መብቶች መከበር ጉዳዮች ናቸው እና ዜጎች መብቷቸው የሰብአዊ መብት ተፈጥሯዊ መብታቸው ተከብሮላቸው በሀገራቸው ላይ ሲቪል መብታቸው ተከብሮላቸው ሊኖሩ ይገባል ብለን እናስባለን። እና ይሄንን ስላችሁ የፖለቲካ ሰዎች አይጠየቁ ማለት አይደለም። ማንም ሰው ቢሆን ካጠፋ ያው ተጠያቂነት ግድ ነው እና ሕግና ስርዓት አስፈላጊ ነው። ሕግና ስርዓት መኖር አለበት። ለዛም ነው ሕግና ስርዓት እንዲኖር ነው ሁላችንም የምንለፋው። ሁሉም ሰው ላይታች የሚለው የፍትህ ሰዎች፣ የሰብአዊ መብት concern ያላቸው ሰዎች፣ ሁሉም አካላት፣ ሁሉም ባለድርሻ አካላት ሁሉ ላይታች የሚሉት ሕግና ስርዓት
ተከብሮ እንድንኖር ነው የሚያስፈልገው። መንግስትም የሚቋቋመው ለዚህ ነው፣ ለሌላ አይደለም። ህግና ስርዓት እንዲኖር ነው። እና የሚወጡ ህጎች ሁሉ ደግሞ በሁሉም ሰው ላይ በተመሳሳይ ሁኔታ ሊተገበሩ፣ ያለ አድሎ ሊተገበሩ ይገባል ብለን እናምናለን። መቼም ይሄ የሁላችንም እምነት ነው። ለመተዋወስ ያህል ነው የምናነሳው። እና ይሄ ምንድነው? ያው የህግ የበላይነት ሁሉንም የሚያስማማ ነገር ነው። ሁሉንም ወገን የሚያስማማ ነገር ነው። ሲተገበር ግን ወይም ደግሞ ወደ ትንተና ሲመጣ አንዳንዴ ያው ለራስ ሲቆርሱ አያሳንሱ እየሆነ ነገሩ የአንድ ወገን የበላይነትን የሚያንጸባርቅ ነገር እየመጣ ነው የተቸገርነው። ነገር ግን የአንድ ወገን የበላይነት የሌለበት፣ ሁሉንም ወገን የሚያስማማ ስርዓት ሊዘረጋ ይገባል ብዬ አምናለሁ። እና ይሄንን ስላችሁ ደግሞ absolute የሆነ justice በመጠበቅ አይደለም፣ ወይም ፍጹም የሆነ ፍትህ አይደለም የምጠብቀው። At least ምክንያቱም አንጻራዊ የሆነ የሰው ስራ ነውና የሰው ልጅ ምንጊዜም ከስህተት ጋር ነውና ፍጹም የሆነ ፍትህ አይደለም የምጠብቀው። ነገር ግን አንጻራዊ የሆነ ፍትህ እንዲኖር ያው ሁላችንም መስራት ይኖርብናል። በምንም መልኩ ያው የአንድ ወገን የበላይነትን በግልጽ የሚያንጸባርቅ ሀሳብን መጋራት የለብንም ብዬ አምናለሁ። እዚህ ላይ ደግሞ መተዋወስ ያለብን አንድ ነገር አለ። ደግሞ እሱ ምንድን ነው? ይሄ ህግ መከበር አለበት፣ ህግና ስርዓት መኖር አለበት፣ መስፈን አለበት፣ ተጠያቂነት መኖር አለበት ስንል እንደው ጉዳዮች ሁሉ ወይም የተከሰቱ ችግሮች ሁሉ ወደ ችሎት ቀርበው ውሳኔ ያገኛሉ ማለት አይደለም። እኔ እንደዛ አይነት አረዳድ አይኖረንም መቼም እንደው ከርቀት እንደሆነን ስናይ ካልሆነ በስተቀር ማለት ነው። ምክንያቱም እስካሁንም ባለው በሀገራችን አይደለም እንዳሁኑ እንደዚህ በጣም ብዙ case አይደለም፣ በጣም ብዙ ሰው የተጎዳበት፣ ብዙ ሰው የተበደለበት፣ የብዙ ሰው ህይወት የጠፋበት፣ ብዙ ሰው ስንት ችግር የደረሰበት፣ የስንቱ ህዝብ ንብረት የተቀማበት፣ የወደመበት ሁኔታ ላይ ቀርቶ በሀገራችን አንጻራዊ ሰላም አለ በሚባልበት ወቅት እንኳን ነገሮች ሁሉ በችሎት አይደለም የሚፈቱት። ሁልጊዜ ወደ ህግ ሊቀርቡ ይችላሉ። አብዛኞቹ ችግሮች ግን የሚፈቱት በሽምግልና ሂደት ነው። በሽምግልና ሂደት ነው። እና በከተማም ውስጥ ራሱ ብንመለከት፣ በከተማም ውስጥ ራሱ ችሎቱ በአብዛኛው እኮ የተለያዩ case ኦችን ወደ ሽምግልና ይመራል፣ ወደ ሽማግሌ ይመራል። ከዛ በኋላ ሽማግሌዎች የሚወስኑት ነገርም አለ እና ያ ነገር በመረጡት ሽማግሌ case ኡን ሊያውቁ የሚችሉ፣ በጉዳዩ ላይ ቅርበት ያላቸው፣ በዛ መልኩ ካልሆነ በስተቀር ሁሉ ነገር ወደ ችሎት ይምጣ ካል ይሄ የሚቻል ነገርም አይደለም። ወደ ገጠሩም ብንሄድ እስካሁን ባለው ጊዜ እኔ በማውቀው ለምሳሌ ማለት ነው፣ በየአካባቢው አሉ የሀገር ሽማግሌዎች በጣም የሚታወቁ፣ በማህበረሰቡ አመኔታ የሚጣልባቸው፣ በእውነት ይሰራሉ፣ ለፍትህ ይሰራሉ፣ ፍትህ አገኛለሁ ብሎ ሰው በጣም የሚያከብራቸውና አመኔታ የሚጥልባቸው፣ እንዲሁም ትዕዛዛቸው ውሳኔያቸው ተፈጻሚ የሚሆንላቸው በጣም ብዙ ሽማግሌዎች አሉ በየገጠሩ። የሀገራችንን የፍትህ ጉዳይ promote የሚያደርጉት እነሱ ናቸው በዋናነት። የአብዛኛው ሰው case አሁን ጥናት እንደው እንትን ባንል ነው እንጂ እንደው ጥናት ቢሰራ የአብዛኛው ሰው የተሰሩም አሉ፣ በተወሰኑም ማውቃቸው የተሰሩ አሉ። እና አንድ ቦታ ላይ እንደውም 90% የተፈታው በሽምግልና ሂደት ነው የሚል ነገር አይቻለሁ፣ በሆነ ድርጅት በኩል ማለት ነው። እና ይሄ በተወሰነ case ላይ ማለት ነው። እና አሁን ይሄ ቢታይ አብዛኞቹ case ኦች የሚፈቱት በሽምግልና ሂደት ነው። ይሄ የሀገራችንን የሽምግልና legacy ማስቀጠል አለብን። በጣም ትልቅ value መስጠት አለብን። የሀገራችን ባህላዊ የፍትህ ስርዓቶች መጠናከር አለባቸው። እነዚህን አክብረን ለፍትህ ስርዓቱ ለየአካባቢያችን ከመደበኛው የህግ ባለሙያዎች ከሚሰሩት ጋራ በመተባበር የሀገራችንን ችግር መፍታት አለብን። ለሰላማችን መስራት አለብን።
የሰላም መሰረቱ ፍትህ ነው። ሰው ወገን ፍትህ ማግኘት አለበት። የፍትህን ስራ የቻልነውን ያህል promote ለማድረግ መጣጣር አለብን ማለት ነው።
እና ሁሉንም ነገር ወደ ችሎት በመውሰድ ይፈታል ብለን ማሰብ የለብንም። ስል ደግሞ ምን መሰላችሁ፣ እኔ ነገሮችን ያው ሁልጊዜም ያው ከአሁን በፊት የምትሰሙኝ እንደምታውቁት ነው፣ ወደ ቁጥር መውሰድ እፈልጋለሁ። እኔ በቁጥር የሚገለጽ ነገር፣ measurable የሆነ ነገር ነው የሚያስማማው ሰውን። ምንድን ነው፣ እንደ evidence ልሰጣችሁ ስለምፈልግ ማለት ነው። አንድ ነገር ሲባል ይሄ mathematical proof፣ experimental evidence የሚባል ነገር አለ በሳይንሱ ዓለም ስንመጣ ማለት ነው። እና ይሄም የፍትሁም ጉዳይ ሌላውም ጉዳይ social ይሁን እንጂ የሳይንስ ጉዳይ ነው። የፍትህ ጉዳይ ደግሞ social ብቻም አይደለም። ይሄ natural የሆነ ነገር ነው። የሰው ልጅ ተፈጥሯዊ መብቱ ነው ፍትህን ማግኘት። የንብረት ጉዳይ እንኳን ቢሆን የሰው ልጅ የለፋበት የደከመበትን ነገር ነው የሚቀማው። ስለዚህ ፍትህ ማግኘት አለበት። ይሄ ተፈጥሯዊ የሆነ መብቱ ነው። የሰው ልጅ ሰብአዊ መብትን ብንል ፍትህን ብንል የሰው ልጅ ተፈጥሯዊ መብቱ ነው ይሄንን ማግኘት። ስለዚህ አሁን ምንድነው ይሄንን ግን ያው በሀገራችን ባለው በነበረው ሁኔታ ያለው ግብአትን መወሰድ አለበት። በሽምግልና በኩል ያለው ስል ምንድነው ይሄ በችሎት ላይ ያለው ሁኔታ ችሎት አስፈላጊ ነው። የፍትህ system ኣችን ዘመናዊ system ሊሆን ይገባል። በባለሙያዎች የታገዘ ሊሆን ይገባል። ጥሩ የሆነ documentation ሊኖረው ይገባል እና expert ኦች የተሳተፉበት ነገር ሊሆን ይገባል። ምንም ጥያቄ ውስጥ የሚገባ ነገር አይደለም ይሄ። ነገር ግን reality ው ላይ ደግሞ ስንመጣ ለምሳሌ ምን ያህል case ኦች አሉ? እኔ ወደ ቁጥር ነው የሚሄደው የምላችሁ ለዚህ ነው። ምን ያህል case ኦች አሉን? አሁን እንደው በዚህ መልኩ ይሰራ ቢባል በሚሊየን ቤት ነው የሚመጡት case ኦቹ። አሁን መታየት ያለባቸው እያንዳንዱ ሰው ፍትህ ያጣው ሰው case ይታይ ቢባል እያንዳንዱ ሰው ምን ያህል case በሚሊየን ቤት ነው የሚመጣው case ኡ። ስለዚህ በሚሊየን ቤት ከሆነ አሁን ይሄንን ሁሉ ወደ ችሎት ለማምጣት ምን ያህል ችሎት ልናቋቁም ነው? ምን ያህልስ ባለሙያዎች አሉን? እነዚህን ሁሉ ይሄን ሁሉ ችሎት ቀጠሮ እየሰጡ እያንዳንዱን የህግ step ጠብቀው ሄደው መፍትሄ ሊሰጡ ፍትህ ሊያስገኙ የሚችሉ ምን ያህል ባለሙያዎች አሉን? ስለዚህ ይሄ ከ reality ውም አንጻር reliable ሊሆን የሚችል ወይም ሊተገበር የሚችል ነገር አይደለም። ስለዚህ የሀገራችን የሽምግልና legacy ን ተጠቅመን እንደዚህ ደግሞ በጋራ የሚሰጡ ውሳኔዎችን በማድረግ የተበደለው ሰው በምን መልኩ ካሳ እንዲያገኝና ከበደሉ የሚያገግምበት ሁኔታ ይኑር፣ በምን ሁኔታ ነው አሁንስ ለጊዜውስ ሰው አሁን ለምሳሌ በሚሊየን ቤት የሚቆጠር ሰው ነው የተፈናቀለው፣ ወደ ቤቱ ተመልሷል። ግን ብዙ ሰው ቤቱ ውስጥ ያለው ነገር በጣም ብዙ ሰው ብዙ ነገር ወድሟል። አሁን እንዴት ነው ሊኗኗር የሚችለው? እንዴት ነው መፍትሄ ማግኘት ያለበት ይሄ ህዝብ እንዴት ነው ብለን ተብሎ ታስቦ ይሄ በጋራም በጥቅልም እየሆነ መሆን ያለበት ነገር መፍትሄ እንዲያገኙ መደረግ አለበት። መፍትሄ እንዲያገኙ መደረግ አለበት እና ሁሉን ነገር ወደ ችሎት ብቻ መምጣት አለበት ብለን ይሄኛው ሳይሆን ይሄኛው ሳይሰራ የሚለውን አካሄድ መተውና reality ውን ተቀብለን ሊተገበር በሚችልና ለህዝባችን መፍትሄ ሊያስገኝ ለህዝባችን ኑሮ መሻሻል ሊጠቅም በሚችል መልኩ ነው መሄድ ያለብን ማለት ነው።
እና አሁንም በድጋሚ እንደው አጽንኦት ሰጥቼ ማለት የምፈልገው ምንድን ነው፣ ያው የተጠያቂነትን አስፈላጊነት እረዳለሁ። ይሄንን እንደ ግልጽ ማድረግ እፈልጋለሁ እና ተጠያቂነት እርምትን መሰረት ያደረገ ሲሆን ማለት ነው። አንድ ነገር ከተበላሸ ወይም ከተሳሳተ ወይም ጥፋት ከጠፋ መስተካከል ስላለበት፣ ባልሆነ አቅጣጫ ከሄደ ያ መታረም ስላለበት ያንን እርምት መሰረት ያደረገ ነገሮችን ለማስተካከል ለተሻለ ነገር ከሆነ ተጠያቂነት የግድ አስፈላጊ ነው ብዬ አምናለሁ። ግን ተጠያቂነት ሕግና ስርዓት ባለው መልኩ ሲተገበር ነው። ማለት ተጠያቂነትን ብናምንበትም ማለት ነው፣ ሕግና ስርዓት ባለው መልኩ ሲተገበር ነው ጠቀሜታ የሚኖረው፣ ለማስተካከልም የሚበጀው፣ እንደገናም ደግሞ የተሳሳተውን ለማረም፣ እንደሌላው ማህበረሰብ ደግሞ lesson ወይም አስተማሪነት የሚኖረው በሕግና ስርዓት ባለው መልኩ ሲተገበር ነው። እንደዚሁም ደግሞ በሌላ መልኩ ከበቀልና ከመጠፋፋት አካሄድ የጸዳ ሲሆን ነው። አላማው እርምትና እርምት እንደገና ደግሞ ትምህርት ማስተላለፍ ወይም ደግሞ lesson ለሌላው ደግሞ ማስተላለፍ፣ ሌላው እንዲማርበት ማድረግ በሚያስችል መልኩ ሲሆን ነው። ከዚህም ጋር አብሮ ደግሞ ያው ምንድን ነው ሕግና ስርዓት ስንል የሀገራችንን ሕጎች በመሰረት ባረገ መልኩ ሲሆን ማለት ነው። በሀገራችን ሕጎች መሰረት ባረገ መልኩ ወይም ደግሞ በአካባቢያችን የሽምግልና legacy፣ የአካባቢው ማህበረሰብ የሚሰጠውን value መሰረት ባደረገ መልኩ፣ ሌሎችም ጉዳዮች በተመሳሳይ ሁኔታ በሚፈቱበት መልኩ አለ አይደለም። የግድ የህግ ችሎት ብቻ ሳይሆን በቃ ማህበረሰቡም value የሚሰጠውን ነገር መሰረት ባረገ መልኩ ሲሆን ነው ይሄ ተጠያቂነት ጠቀሜታ ሊኖረው የሚችለው ማለት ነው። ከዚህም በተጨማሪ ደግሞ ምንድን ነው ህግና ስርዓትን መሰረት ያደረገ ስንል ሀገራችን የተስማማችባቸውን ዓለም አቀፍ ህጎችን መሰረት ባረገ መልኩ ሲሆን እና በነዚህ መልኩ ነው ነገሮች መሄድ ያለባቸው ማለት ነው። እና ደግሞ ህጎች ደግሞ ለሁሉም ዜጎች በተመሳሳይ ሁኔታ ተፈጻሚ ሲሆኑ ነው አለ አይደለም። በዚህ መልኩ ሲሆን ነው አንድ ተጠያቂነት ያው ለሁሉም ጠቀሜታ ባለው መልኩ ልንጠቀምበት የምንችለው፣ ከበቀል ወይም ሌላውን ለመጉዳት አላማ ሳይሆን ነገር ግን ያንን ነገር በማስተካከል የተሻለ ነገር ለማግኘት፣ የተሻለ ነገር ለማስገኘት፣ ለማህበረሰቡ፣ ለሀገር፣ ለወገን እንደዛ አይነት ለሰው ልጆች ለ humanity የተሻለ ነገር ለማስገኘት ሲሆን ነው አላማው ጥሩ የሚሆነው ወይም አተገባበሩ በዚህ መልኩ ሲሆን ነው ጥሩ የሚሆነው እና በሁሉም ዘንድ ተቀባይነት የሚኖረው። ከዚህ ጋር አብሮ ደግሞ በእያንዳንዱ step ላይ እውነትን መሰረት ያደረገ፣ እውነትን መሰረት ያደረገ፣ ፍትህን መሰረት ያደረገ፣ ሚዛናዊነትን መሰረት ያደረገ ሲሆን ነው ለሁሉም የሚበጀው ማለት ነው። እና ተጠያቂነት እውን ሊሆን የሚችለው ወይም ደግሞ ጠቀሜታ ባለው መልኩ ሊተገበር የሚችለው ሕግና ስርዓት ባለው መልኩ ነው ስንል አሁን ወይም ደግሞ ለሁሉም ዜጎች በተመሳሳይ መልኩ ተፈጻሚ መሆን ሲችል ነው ብዬ ነው የማምነው። ያው ሁላችንም እንደዛ ነው የምናምነው። እና ምንድነው ይሄንን ስንል፣ በተመሳሳይ መልኩ ስንል ሁሉም ሰው ወጥ በሆነ ሕግ የሚዳኝበት system ሊኖር ይገባል። እና ሕጉ በተወሰኑ ሰዎች ላይ የሚሰራ ወይም ተፈጻሚ የሚሆን በሌሎች ላይ ደግሞ የማይሰራ ወይም ደግሞ ተፈጻሚ የማይሆን መሆን የለበትም። ሰው ሊጠየቅ የሚገባው የሰራው ስህተት፣ even ስለ ሕግ እንኳን እውቀት ባይኖረው ጥፋት ካጠፋ፣ ወንጀል ከሰራ መቼም አንድ ሰው ይጠየቃል። ሰው ስለዚህ መጠየቅ ያለበት ወይም ተጠያቂነት መምጣት ያለበት በጥፋቱ፣ ባጠፋው ጥፋት ወይም በሰራው ወንጀል እንጂ በዘር፣ በሃይማኖት፣ በቀለም፣ በቋንቋ፣ በብሔር ወይም በፖለቲካ አመለካከት እየተለየ ሊሆን አይገባም። ይሄ ሁላችንም የምናምንበት ነገር ነው። እና አንድ ሰው ተጠያቂ ሆኖ ሕግ ፊት ወይም ችሎት ፊት መቅረብ ያለበት ያው ባጠፋው ጥፋት ወይም ደግሞ ጥፋተኛ እንኳን እስኪባል ድረስ በወንጀል የተጠረጠረ ከሆነ በዚህ አይነት መንገድ ነው። ተመሳሳይ በሆነ መልኩ መርሆዎችን የ humanity መርሆዎችን፣ የህግ መርሆዎችን፣ የህግና ስርዓት መርሆዎችን መሰረት ባረገ መልኩ ሲሆን ነው እና እንጂ በፖለቲካ አመለካከቱ መሆን የለበትም። በፖለቲካ አስተሳሰቡ ለህግ ይቅረብ ሊባል አይገባም። ከዚህ ሌላ ደግሞ ምንድን ነው ደግሞ ማየት ያለብን ስለ ተጠያቂነት ስናስብ ማለት ነው፣ ህግ ወደኋላ ሄዶ ሊሰራ አይገባውም። ህግ ምንጊዜም የመርህ ሰዎች ከሆን፣ እኛ በመርህ የምናምን ወይም ደግሞ በህግ የበላይነት የምናምን ከሆነ ህግ ወደኋላ ሄዶ አይሰራም። እና አሁን ይሄ በዓለም አቀፍ ኮንቬንሽኖች ላይም ያየሁት ነገር አለ። አሁን ይሄንን ለምሳሌ ህግ ባለሙያዎች አንቀጹን ጠቅሰው ምናምን ቢነግሯችሁ ወይ እናንተም ራሳችሁ refer ብታደርጉ ይቻላል። እና በዓለም አቀፍ ኮንቬንሽኖችም ህግ ወደኋላ ሄዶ አይሰራም። ለምሳሌ አንድ ሰው ያንን ጥፋት ሲያጠፋ በነበረው ህግ ነው ሊጠየቅ፣ ሊከሰስ፣ ሊወነጀል የሚችለው ወይም ተጠያቂነት ሊያድርበት የሚችለው እንጂ ወደኋላ እሱ ያንን ጥፋት ሲያጠፋ በሌላ ህግ ከሆነ የሚተዳደረው አካባቢው፣ አሁን በወጣ ህግ እንደገና ወንጀሉ ባልተሰራበት ጊዜ ባለው ህግ ያነ ሰው ሊጠየቅ አይችልም። ይሄንን በደንብ ልንረዳ ይገባል። ህግ ወደኋላ ተመልሶ አይሰራም። ህግ ወደፊት ነው የሚሰራው። ስለዚህ አንዳንዶቻችን አሁን ለምሳሌ ቅርብ ቀን የወጣ መመሪያ ካለ የዛሬ 5 ዓመት፣ የዛሬ 10 ዓመት የተሰራው ጥፋት ወይም ወንጀል ብለን አሁን ብንወስደው በዛን ጊዜ በወንጀልነት ያልተያዘን ነገር አሁን ወንጀል ሆኖ እንዲሰራበት የምንፈልግ ሰዎች አለን። ይሄ ተገቢነት የሌለው ነገር ነው። በዓለም አቀፍ ኮንቬንሽኖችም የሰፈረ ነው። ከዛ በላይ ደግሞ በቅርብ ደግሞ የሀገራችንን ደግሞ ህጎች ደግሞ ብንፈትሽ ይሄ ከህግ ባለሙያዎች፣ አሁን እኔ ይሄንን ለመናገር ራሱ expert ም አይደለሁም፣ የህግ expert ም አይደለሁኝም። ግን በራሴ ደግሞ አንብቤ ባገኘሁት ግንዛቤ ግን ህግ ወደኋላ ተመልሶ አይሰራም። በእኛም ሀገር ህጎች ላይ ይሄ በግልጽ የተቀመጠ ነገር ነው፣ ህግ ወደኋላ ሄዶ እንደማይሰራ እና ይሄንን በደንብ ልንረዳ ይገባል ማለት ነው።
እና እዚህ ላይ ደግሞ በጣም አጽንኦት ሰጥተን ልናየው ይገባል ምለው አንድ ነገር አለ። ለመተዋወስ፣ በጣም ለመተዋወስ የምፈልገው ምንድነው፣ here and there የሚታይ ችግር ስለሆነ ማለት ነው። እሱም ምንድነው፣ ይሄ ጅምላ ፍረጃ ማለት ነው። ጅምላ ፍረጃ ስንል ምንድነው? አንድ ችግር የሆነ ቦታ ላይ ሲከሰት ያንን ችግሩን የፈጠሩት ሰዎች እነማን ናቸው? ስንት ናቸው? በምን ያህል ሰዎች ላይ ነው ይሄ ችግር የተከሰተው የሚለው ነገር measurable ሆኖ ሰዎቹ specific ሆነው አይደለም የሚገለጸው። ብዙ ጊዜ በጅምላ በቃ እነገሌ ይባልና የቡድን ተደርጎ ወይም የአንድ ማህበረሰብ ተደርጎ በቃ የዛ አይነት ፍርጃ ምንም በቃ በስርዓት እየሄደ ያለውንም ወንጀለኛውንም አንድ አድርጎ የመፈረጅ አይነት አካሄድ አለና ከዚህ አካሄድ መውጣት አለብን። የሰብአዊ መብት ጥሰት ደርሷል። ብዙ atrocity እያየን ነው በሀገራችን። እነዚህ ነገሮችን በየአካባቢው ባለው ሁኔታ በ data መያዝ አለበት። እኔ አሁን ስለ ሰብአዊ መብት ስናወራ፣ በየትኛውም ወቅት ይሁን ስለ ሰብአዊ መብት ጥሰት ስናወራ ስንናገር ሰብአዊ መብት ጥሰት የደረሰባቸው ሰዎች ምን አይነት ሰብአዊ መብት ጥሰት ነው የደረሰባቸው? በምን ያህል ሰዎች ላይ ነው የደረሰው ይሄ ነገር? በዚህ ወንጀል ላይስ፣ በዚህ ችግር ላይስ ምን ያህል ሰዎች ተሳትፈዋል የሚለው ነገር specific ሆኖ በ data መቀመጥ ያለበት ነገር ነው ብዬ ነው የማምነው። ይሄንን ማድረግ ከቻልን በኋላ ነው አሁን ወደ ተለያየ ነገር መሄድ የሚቻለው። በእኛ ሀገር ምንድነው አሁን በጅምላ ዝም ብሎ በቃ ወይ ይሄኛውን ብሎ ወደ ሆነ ነገር የማስጠጋት ወይም ደግሞ በይቅርታ እንደዚህ የሚባሉ ነገሮች ናቸው። ራሱ ይቅርታ እንኳን ለማለት መንግስትም ይሁን ሌላውም አካል ይሁን የትኛውም ቡድን ተነስቶ የራሱ ይቅርታ ማለት ራሱ ይሄ እንደ መብት የሚቆጠር፣ እንደ mandate ሊሰጥ የሚችል ነገር አይደለም። ይቅርታ ራሱ ተበዳዩ ሰው ይቅርታ የሚልበት ሁኔታ ካልኖረ በስተቀር አንዱ በተበደለው ሌላው እየተነሳ እንደዛ የሚልበት ምክንያት አይኖርም። እኔ ይቅርታን
ይቅርታን አያስፈልግም ማለት አይደለም። ይቅርታ በጣም እንደሚያስፈልግ አምናለሁ። ይቅር ባዮች መሆን አለብን። እኛም ይቅር እንዲለን በምንሰራው ስህተት ይቅር እንዲለን ፈጣሪያችን ይቅር ባዮች መሆን አለብን። ነገር ግን ይቅርታ ከተበዳይ እጅ ላይ ነው መገኘት ያለበት እንጂ ማንም እየተነሳ ይቅርታ የሚያደርገው ነገር አይደለም። ግን ለማንኛውም ይቅርታም ይሁን ለጥፋተኛው የሚቀጣበትም ሁኔታ ይኑር፣ በጅምላ ፍረጃ ሳይሆን በትክክል በዳታ የተመዘገበ ነገር ሊኖር ይገባል። በየትኛውም ጊዜ ቢሆን ስናነሳ በዛ መልኩ ልናይ ይገባል ብዬ ነው የማምነው።
እና ሌላው ደግሞ እንደዚህ አይነት ጉዳዮችን ስናነሳ ከዚህ ከሰብአዊ መብት ጥሰት ጋር ከወንጀል ድርጊቶች ጋር ያሉትን ነገሮች ስናነሳ ምንድነው ይሄ ጎጂ ልማዳዊ ድርጊቶች የሚባሉትን ነገሮች ደግሞ መዘንጋት የለብንም። በየአካባቢው የሚደርሰው ችግር ጎጂ ልማዳዊ ድርጊቶች ምክንያትም የሚመጡ ነገሮች አሉ። አንዳንድ ጊዜ እንደ ጥሩ እየታዩ ግን ጎጂነታቸው ሳይታወቅ በማህበረሰቡ ውስጥ በጣም አስከፊ ነገር የሚያስከትሉ ነገሮች አሉ። ጎጂ ልማዳዊ ድርጊቶች በጣም እዚህ ሰፊ ነገር ነው። ብዙ ዝርዝር ጉዳይ ያለው ነገር ነው። እነዚህ ነገሮች ግን በሀገራችን በየቦታው ላይ በኢኮኖሚ ሁኔታችንም ላይ በፖለቲካዊ አካሄዳችንም ላይ በፍትህ ስርዓቱ ውስጥም በፍትህ አካሄድ ላይ በሰብአዊ መብት አያያዝ ባህላችን ላይ በሲቪል መብቶች መከበር ጉዳይ ላይ እና በስርዓተ ጾታ ጉዳይ ላይ በቤተሰብ ጉዳይ ላይ ሁሉ በጣም ብዙ ተጽዕኖ የሚያሳርፉ ናቸው። ስለዚህ ጎጂ ልማዳዊ ድርጊቶች መኖራቸውን አውቀን ያንን ነገር ከዛ ያንን የተሰራውን ነገር ከሰዎች ጋር ብቻ ሳይሆን የምናያይዘው የነዚህ ጎጂ ልማዳዊ ድርጊቶች ከወቅት ከዘመን ዘመን እየተሸጋገሩ የመጡ ጎጂ ልማዳዊ ድርጊቶች መኖራቸውን አውቀን ለባህል ተሃድሶ መስራት እንዳለብን፣ ወደዛ የሚሆኑትን ነገሮች ወደ ሰው ብቻ አይደለም ማስጠጋት ያለብን፣ ሲስተሙም የሚስተካከልበትን የባህል ተሃድሶ የምናካሂድበትን የባህል ተሃድሶ ለሁሉም ነገራችን ለሰብአዊ መብት አያያዝ ባህላችን መሻሻል ለሁሉም ለፖለቲካው፣ ለማህበራዊ ደህንነት፣ ለማንኛውም ነገር ሁሉ ባህል ተሃድሶ አስፈላጊ መሆኑን አውቀን መስራት ይኖርብናል ማለት ነው። ዛሬ ትንሽ ድምጼ ትክክል አይደለም። እንግዲህ ጉንፋን ነገር ትንሽ ያዘኝ መሰል እና እንደዛ ነው፣ ይቅርታ እያልኩ ነው።
እዚህ ላይ ደግሞ ምንድነው አንድ ነገር ደግሞ መርሳት የሌለብን ነገር አንድ ሰው እስረኛ ነው ማለት ወይንም በሆነ ወቅት ላይ ጥፋት አጥፍቶ እንኳን እስር ቤት ውስጥ ቢገባ ማለት ነው፣ ያ ሰው እንደ እስረኛ ግን ደግሞ በእስረኛ በመሆኑ ደግሞ የእስረኛ መብቶች ደግሞ አሉ፣ እዛ ሊከበሩለት የሚገቡ መብቶች ማለት ነው። እና አሁን እነዚህን ሁሉ በቃ ልናገናዘብ ይገባል። አንዳንዶቻችን አንድ ሰው አጠፋ ሲባል እንደ ሰው ሳይሆን በቃ እሱ አጠፋ፣ አዎ አጠፋ፣ ግን ያጠፋ ሰው ደግሞ ያን ጥፋት አይደለም የሚመለስበት፣ ያን ጥፋት አይደለም። እኛ አሁን ስናይ ለምሳሌ በአሰቃቂ ሁኔታም የሰው ሕይወት አጥፍቶ በዛ መልኩ አይደለም ፍርድ ቤት ላይ የሚሰጠው ውሳኔ። ምክንያቱም ሕግ እንደዛ አይደለም። እሱ ቢያጠፋም ያን ጥፋት በጥፋት ሳይሆን በሚማርበት ሁኔታ ነው ፍርዱ የሚሰጠው። ስለዚህ ይሄ ስለሆነ የእስረኛ መብቶች አሉ፣ የመርህ ሰዎች መሆኑ የተሻለ ነው በሚል ነው አሁን ሁላችንም በሚያስማሙ መርሆች እየታገዝን መሄዱ የተሻለ ነው። አሁን አንድ ወገን ወይም የትኛውም ወገን ሳይሆን አጠቃላይም አሁን አብዛኛው ሰው የሚስማማባቸው ነገሮች አሉ። ለምሳሌ አሁን በ international convention ም ላይ አለ የእስረኞች አያያዝ መብት የሚባል፣ በሀገራችንም ህጎች ላይ የተደነገገ ነው እና እነዚህን ህጎች ያከበረ አካሄድ ቢኖረን የተሻለ ነው ብዬ ነው የማስበው። ምክንያቱም አንዳንዶቻችን ሰዎች በቃ መታሰር አለባቸው የምንላለን፣ ሰዎች ደግሞ እንትን መፈታት አለባቸው የምንላለን እና ሁሉም ነገር ከህግና ፍትህ ጋር ተያይዞ መሄድ ይኖርበታል። እና በእርግጥ ሚዛናዊ በሆነ መልኩ እየታዩ የሚሰሩ ነገሮች ይኖራሉ፣ እንደነገርኳችሁ ነው። ዳኞችም በህሊና ፍርድም የሚሰሩበት ሁኔታ ይኖራል። በትክክል እንግዲህ መቼስ የህሊና ፍርድ የሚባልም ነገር አለ እና ግን አሁን ምንድነው በአጠቃላይ ግን የመርህ ሰዎች መሆን አለበት። መርሆዎቹ ደግሞ ሁላችን የሚያስማሙ መርሆዎች ማለት ነው። ስለዚህ የእስረኞችን መብት መኖሩን ሁላችንም ልንገነዘብ ይገባል። እና ምንድነው እንኳንስ የፖለቲካ እስረኛ ወንጀለኛ ወንጀል እንኳን የሰራ በወንጀሉ ልክ ነው የሚታሰረውም የሚለው። ነገር ግን የፖለቲካ እስረኛ ከሆነ ደግሞ ወንጀሉ በትክክል እስካልተገኘበት ድረስ ዝም ብሎ ሰውየውን ለመጉዳት ወይም የፖለቲካ እንቅስቃሴውን ለማስቆም ተብሎ የሚደረገው እስራት ወይም አንዱ ወገን እገሌ ይታሰርልኝ የሚል አይነት interest ማሳየት ይሄ ተገቢነት የሌለው ነገር ነው ብዬ ነው የምገምተው። ነገር ግን የፖለቲካ ሰዎች አያጠፉም ማለት አይደለም። ከአሁንም በፊት የተናገርኩት ነው። ያጠፉት ጥፋት ግን በትክክል ወንጀሉ የሚታይ ማንም ሊያውቀው የሚችል እና በተጨባጭ በእንትን የተደገፈ ሊሆን ይገባል። እና ደግሞ ጥፋት ሆን ተብሎ እንዲህ በፋኑስ በእንትን እየተፈለገ ሳይሆን በቀጥታ ቀጥተኛ የሆነ ወንጀል መኖሩ ታውቆ ሁኔታዎችን ባገናዘበ መልኩ ነው መኬድ ያለበት ብዬ አስባለሁ። ከዚህ ላይ ደግሞ ያው በሌላ ዝግጅቴም ያው ያቀረብኩት ነገር ነው። ምንድነው አንዳንዶቻችን መገንዘብ ያለብን አንድ ጥል በሚፈጠርበት ጊዜ ወይም ግጭት በሚፈጠርበት ጊዜ ከዛ ደግሞ ከጥልና ከግጭት አልፎ ደግሞ ወደ ጦርነት ደረጃ በሚተላለፍበት ጊዜ በጣም ከፍተኛ ጉዳት ይደርሳል በሰዎች ላይ። እና ይሄ ጉዳት ብዙዎቻችን ያው ከተዋጊዎች አልፎ በ civil society ው ላይም በሲቪል ምንም መሳሪያ ባልታጠቁ ሰዎች ላይ ሁሉ የሚደርሰው ጥፋት ከፍተኛ ነው። ከፍተኛ የሆነ የህይወት መጥፋት ይደርሳል። ከፍተኛ የሆነ የአካል ጉዳት ይደርሳል። ከፍተኛ የሆነ የንብረት መውደም ይደርሳል። ከፍተኛ የሆነ መፈናቀልና እንግልት በህዝብ ላይ ይደርሳል። ከዚህ በተጨማሪ ደግሞ እኔ በ military ውም ውስጥ ያሉት ሰዎች ሁኔታ በጣም አሳሳቢ ነው። እጅግ በጣም አሳሳቢ ነው። ምክንያቱም ጦርነቱ በሚከሰትበት ጊዜ እነዚህ ልጆች ስንት ምርት ሊያመርቱ የሚችሉት አርሰው እንትኑን ሊያበሉ የሚችሉት፣ ሽማግሌ ሊጦሩ የሚችሉት፣ ህጻናትን ሊያሳድጉ የሚችሉት፣ አቅመ ደካማ ሊረዱ የሚችሉት ወጣቶች በጦርነት ሲቀጠፉ ማየት በጣም አሳዛኝ ነገር ነው። እንደገና ደግሞ በተኩስ ልውውጡ ደግሞ ከሚጠፋው ደግሞ በላይ ደግሞ እንደገና ደግሞ ለምሳሌ አንዱ ሌላውን ያው በጦርነት ላይ መሸናነፍ አለ፣ ወይም ደግሞ የተወሰኑ ሰዎች መቼም በሌላው እጅ ላይ ይወድቃሉ። በሚወድቁበት ጊዜ የጦር ምርኮኞች ተብለው የሚያዙት ማለት ነው። የእርስ በርስ ጦርነትም ይሁን ሌላም ጦርነት ይሁን አንድ ሰው ምርኮኛ ከሆነ በኋላ ህይወቱ ሊጠፋ አይገባም። ምርኮኛ ከሆነ በኋላ እንግልት ሊደርስበት አይገባም። ይሄ ዓለም አቀፍ ህግ ነው። ዓለም አቀፍ ህግ ነው። በግልጽ በሰብአዊ መብት declaration ላይ የተቀመጠ ነው። በ Universal Declaration ላይ የተቀመጠ ነው። የጦር ምርኮኞች መብቶች አሉ። እነዛ መብቶች መከበር አለባቸው። የመርህ ሰው መሆን አለብን። ተዋጉ፣ ያ ሰው በቃ መሳሪያውን ጣለ፣ መዋጋት አልችልም ብሎ መሳሪያውን ካወረደ በኋላ ግን ሌላ አይነት እርምጃ ሊወሰድበት አይገባም። ይሄንን ግንዛቤ መያዝ ያስፈልጋል። ይሄንን ግንዛቤ መያዝ ያስፈልጋል። እና የጦር ምርኮኞች መብት አለ እና በውጭ ሀገር declaration ብቻ አይደለም። ይሄ በሀገራችን ህጎችም እኔ እንደውም አይቻለሁ፣ በግልጽ የተጻፈ ነገር ነው። በሀገራችንም ህጎች ላይ ማለት ነው። የጦር ምርኮኛ አንድ ሰው መሳሪያውን ካወረደ በኋላ የጦር ምርኮኞች የሚባለው መብት ይከበርለታል ማለት ነው። ይሄ ደግሞ ሀገራችንም በዓለም አቀፍ ኮንቬንሽኖችም የፈረመችበት ነው፣ የተስማማችበት ነው። በእኛም ሀገር ደግሞ በህጎች ላይ በግልጽ የተደነገገ ነው። እኔ ራሴ አይቼዋለሁ። እኔ አሁን እንደነገርኳችሁ ነው። እኔ የህግ ባለሙያ ስላልሆንኩኝ ብዙም ስለ ህግ አንቀጾች እንደዚህ detail ውስጥ መግባት አልፈልግም። ግን ሀሳቡን ግን concept ኡን ግን ይሄ conceptual understanding እንዲኖረን ነው እኔ ይሄንን ነገር ለመተዋወስ የምፈልገው ማለት ነው። እና እንደዛ ስለሆነ ምክንያቱም ወደዛ ከገባን detail ነገር ነው የሚሆነው። አንዳንዴ ግን ራሱን አስችለን የምናያቸው ነገሮች ሊኖሩ ይችላሉ። ለምሳሌ የሰብአዊ መብት declaration ላይ ወደ 30 የሚደርሱት Universal Human Right Declaration የሚባለውን ትንሽ ቀደም ብሎ ባለው ዝግጅቴ ላይ አቅርቤላችኋለሁ እና እሱን አሁን ሰብአዊ መብት ብላችሁ refer ብታደርጉ ታገኙታላችሁ። እና እሱን 30ዎቹንም እዛ ላይ ማግኘት ትችላላችሁ። ለምሳሌ ለማንበብ ብዙ interest የሌለው ሰው በመስማት ምን ምን እንደሆኑ ማወቅ ይችላል በሚል ነው ያዘጋጀሁት። እና ደግሞ መተዋወስ፣ ለምሳሌ የተማርነውም ነገር ቢኖር ሲቆይ ይረሳል። ሲቆይ የሚረሱ ነገሮች አሉ። ግን እንደዚህ ደግሞ እርስ በርስ ደግሞ እኔ አሁን የሰብአዊ መብት ሳስታውስ ሌላው ደግሞ ስለሌላ ነገር ያስታውሰናል። እንደዛ ግን ስንደማመጥ የመተዋወስ ነገር ሲኖር የሰብአዊ መብት አያያዝ ባህላችን ይዳብራል። ስለ ፍትህ ያለን ግንዛቤ ደግሞ ያድጋል ማለት ነው። እና የምርኮኞች መብት መከበር አለበት። ይሄንን አሁን አንዳንዶቻችን ምን ምን አይነት እኔ ሚዲያም ላይ የማየው ነገር ስላለ ነው። ሚዲያም ላይ ያየኋቸው ብዙ ነገሮች ስላሉ እነዚህ ነገሮች ስላሉ በዚህ አይነት መንገድ መካሄድ የለበትም። በትክክል የመርህ ሰው ሆነን ማሰብ አለብን። ምርኮኞች በጦርነት ያጡት ህይወታቸውን ያጡት ወገኖቻችን አልበቃ ብሎ እንደገና ደግሞ ከዛ በላይ ምርኮኞች ህይወት መጥፋት የለበትም። እንግልት ሊደርስባቸው አይገባም። ሰላምና እርቅ ተደርሶ ሁሉም ወደ የቤተሰቦቻቸው የሚቀላቀሉበትን ቀን ቅርብ አላህ ያድርግልን ኢንሻአላህ። እና ደግሞ ምንድነው በሀገራችን የተካሄደው ጦርነት እጅግ በጣም የሚያሳዝን ነው። በጣም ብዙ ጥፋት ጠፍቷል። ብዙ የሚለው ቃል የሚገልጸው አይደለም፣ ወይም ቃላት በአጠቃላይ የሚገልጹት አይደለም። እንደው ይሄ አንድ ሀገር ከሌላ አገር ጋር እንኳን የሚያደርገው ጦርነት እንኳን ይህን ያህል እልቂትና ይህን ያህል በከፍተኛ ደረጃ በከፍተኛ ጦር መሳሪያ እንደ እርስ በርስ ጦርነትና እንደ እርስ በርስ ግጭት አይነት የሚታይ አይደለም። ከፍተኛ የሆነ ጦርነት ነው በሀገራችን የተካሄደው። ስለዚህ ይሄ ነገር በጣም አሳዛኝ ነው። እንደው መቼም ፈጣሪ ይሄንን ነገር ከሀገራችን ላይ አላህ ያንሳልን። አዎ ያን እስኪሆን ድረስ ግን ያው የቻልነውን ያህል ደግሞ የሰው ህይወት ለመታደግ መሞከር አለብን ብዬ ነው አሁን የምርኮኞችን መብት ሊከበር ይገባል የሚለውን ነገር ለመተዋወስ የምፈልገው። ምክንያቱም በሌላ ሚዲያም ሲነሳ አልሰማሁም። እንደውም ከቶም እንደውም ይሄንን የሚቃረን ነገር ነው ከሚዲያዎችም አካባቢ እኔ ባየሁት በሰማሁት። እኔ ብዙዎችን እንደውም የጦርነት ዜናዎች አልሰማም። እንደውም ግን አርስት አርስቱን እንኳን ሳነብ አርስት አርስቱን እንኳን ከሚጽፉት ነገር ላይ ሳየው ያለው ሁኔታ ምንም ግንዛቤ ያለ አይመስልም። ምንም ግንዛቤ የሌለ እስኪመስል ድረስ ነው የሚመስለው። እና ይህንን ነገር መተዋወስ ያስፈልጋል ብዬ ነው ይሄንንም እያነሳው ያለሁት ማለት ነው፣ የምርኮኞችን መብት። ምክንያቱም ከሀገራችን ውጭም በተካሄዱ ጦርነቶች ምንም ያህል ከፍተኛ ጦርነት ቢካሄድ መጨረሻ ላይ የምርኮኞች ልውውጥ ይካሄዳል። ምርኮኞች በዚህም ሆነ በዛም ሆነ ያሉት ልውውጥ ይካሄዳል። At least የተወሰነ እንኳን ህይወት መታደግ ይቻላል ማለት ነው። ስለዚህ ይሄንን አይቶ ነው በዓለም አቀፍ ደረጃ ህጎችን ሲያወጡ፣ በሀገራችንም ያሉ የህግ ባለሙያዎች እነዚህን ህጎች አዘጋጅተው ሲያቀርቡ እነዚህን ነገሮችም ግምት ውስጥ አስገብተው ነው። እኛ ግን ምንም ያህል ግንዛቤው በሌለን ነገር ወይም ደግሞ emotional በመሆን ስሜታዊ በመሆን ብቻ እንደዚህ የሰው ልጅን ህይወት ጉዳይ ህይወት መጥፋት ወይም እንግልት መድረስ ወይም አካል ላይ ጉዳት መድረስ ወይም ንብረት መጥፋት እነዚህን ነገሮች በቀላሉ ማየት የለብንም። የምርኮኞች መብትም ሆነ የእስረኞችም መብት ሆነ የሌሎችም የሲቪሉ ዜጋ የሁሉም ሰው መብት የሚከበርበትን አቅም የፈቀደውን ያህል መብቶች የሚከበሩበትን መንገድ ነው መፈለግ ያለብን። የመፍትሄ አካል መሆን ነው ያለብን። ለመፍትሄ ነው መስራት ያለብን። ችግር ፈቺ ነው መሆን ያለብን እና ከዚህ አንጻር ነው ይሄንን ሁሉ እያልኩ ያለሁት ማለት ነው።
እና ደግሞ እስቲ like ምልክቷን እንተዋወስ። ውድ ተከታታዮቼ like ምልክቷን ጫን እያላችሁ share ማድረግም እንዳትረሱ። Comment ም የግድ የኔን ሀሳብ ብቻ በመጋራት አይደለም፣ የመሰላችሁን ሀሳብ ነው እንድትሰጡኝ የምጠብቀው። እና ደግሞ subscribe ያላረጋችሁ ወይም አዲስ የመጣችሁ ደግሞ subscribe እያረጋችሁ እንዲሁም ደግሞ ደወል ምልክቷን ጫን እያላችሁ፣ ምክንያቱም አዳዲስ ዝግጅት ሲቀርብ ቶሎ እንዲደርሳችሁ ማለት ነው።
እና ደግሞ የህግ ባለሙያዎች የሚሉት አንድ አባባል አለ። በጣም የሚገርም የሆነ እኔ በጣም በግርምት የሰማሁት ማለት ነው። ቆይቷል ከሰማሁት ግን ምንድን ነው የሚሉት? የአንድ ሀገር የፍትህ ደረጃ ማህበረሰቡ ካለው የፍትህ ግንዛቤ ጋር እኩል ነው የሚል አባባል ነው። እና እውነትም ህግ አዋቂዎች ብዬ በጣም በግርምት የሰማሁት ማለት ነው። አያችሁ፣ የአንድ ሀገር የፍትህ ደረጃ ህዝቧ ማለት ነው ወይም ማህበረሰቡ ካለው የፍትህ ግንዛቤ ጋር እኩል ነው። ስለዚህ በያለንበት ሁላችንም ለፍትህ ግንዛቤ መስራት ይኖርብናል ማለት ነው።
ይህንን አባባል በሁለት መልኩ ነው ልናየው የምንችለው። አንደኛ እንግዲህ የአንድ ሀገር ፍትህ ማህበረሰቡ ስለ ፍትህ ካለው ግንዛቤ ጋር እኩል ነው ስንል፣ አንደኛ እያንዳንዱ ሰው ኃላፊነቱንና መብቱን ወይም መብትና ግዴታውን በደንብ ያውቃል። ስለዚህ የሌላውን መብት የሚጋፋበት ሁኔታ አይኖርም። በሌላው ላይ የሚያደርሰው violence ወይም ጥቃት ይቀንሳል። እንዲሁም ደግሞ የሌላውን ሰው የመውሰድ የመንጠቅ ሁኔታ ይቀንሳል እና በአጠቃላይ ስለ ፍትህ ግንዛቤ ካለው የወንጀል ሁኔታ ይቀንሳል፣ በደል ይቀንሳል ማለት ነው። በደል ይቀንሳል፣ የፍትህ እጦት ይቀንሳል ማለት ነው። በዚህ ላይ ደግሞ የፍትህ ስርዓቱም አይጨናነቅም። Case ኦች ካልበዙ የእያንዳንዱ case በትክክል በጥሩ ሁኔታ ሊታይ የሚችልበት እድል ይኖራል ማለት ነው። ከምንም በላይ ደግሞ ማህበረሰቡ ስለ ፍትህ ያለው ግንዛቤ ከፍተኛ ከሆነ አስተዳዳሪዎችም መሪዎችም በየደረጃው ያሉ መሪዎችም አማካሪዎችም የሚወጡት ከማህበረሰቡ ውስጥ ስለሆነ የፍትህን ግንዛቤው ካደገ ለሌላው ህዝብ ፍትህ የማስገኘት probability ያቸውም ከፍተኛ ይሆናል ማለት ነው። ወይንም potential ኡ ፍትህን ለማስገኘት ጥሩ potential ይኖራቸዋል ማለት ነው። እና ግን የኛ የሀገራችን ህዝብ እንደው እንደ ባህልም እንደ ልምድም ሆኖ ስለ ፍትህ እና ህግና ስርዓት አክባሪ ነው። ግን ደግሞ በህግና ፍትህ ላይ ያለው ግንዛቤ መዳበሩ ደግሞ የበለጠ እንዲሆን ያደርግልናል ማለት ነው።
እና ለዘላቂ ሰላም የሚገኘው ዘለቄታዊ መፍትሄ የሚገኘው፣ ፍትህ የሚሰፍነው፣ መልካም አስተዳደር የሚሰፍነው፣ ልማት የሚያድገው ከጦርነት ቀጠና ነፃ ሆኖ ህብረተሰቡ ስራውን መስራት ሲችል ስለሆነ ለዘላቂ ሰላም በመላ ሀገራችን እንዲኖር ያስፈልጋል። ለዘላቂ ሰላም ልንሰራ ይገባል። ስለዚህ ለዘላቂ ሰላም በመላ ሀገራችን አጠቃላይ ተኩስ አቁም ተደርጎ በሰከነ ሁኔታ ድርድር ሊደረግ ይገባል ብዬ አስባለሁ። በሁሉም በሀገራችን ክፍሎች ያሉ ችግሮች ሁሉ በድርድርና በውይይት ሊፈቱ ይገባል ብዬ አምናለሁ። ሁሉም ወገኖች ለዚህ ሰላማዊ አካሄድ የበኩላቸውን አስተዋጽኦ ሊያደርጉ ይገባል ብዬ አስባለሁ። በሰሜኑ በኩል ላለው ችግር ደግሞ በናይጄሪያው የቀድሞ ፕሬዝዳንት በኦሊሶንጆ ኦባሳንጆ የተጀመረው የድርድርና የሰላም የእርቅ ሀሳብ ሊቀጥል ይገባል። ሁላችንም ለዚህ ድርድር ድጋፍ ልንሰጥ ይገባል። ከአሁን በፊትም እኔ እባካችሁ ወገኖቼ ብዬ የሽምግልና legacy ን እናስቀጥል ብዬ ያው የሰራሁት ዝግጅት አለ። እሱንም ምናልባት ሰምታችሁት ሊሆን ይችላል። ካልሆነም ደግሞ ጊዜ ሲኖራችሁ መለስ ብላችሁ ብትሰሙት ደስ ይለኛል። እና በሀገራችን በምዕራቡም፣ በምስራቁም፣ በደቡቡም የሀገራችን ክፍሎች የሚታዩ ችግሮችን ለመፍታት ደግሞ ያው የሚደረገው ሀገራዊ መግባባት ሂደት ደግሞ ስኬታማ እንዲሆን ያለኝን ምኞት መግለጽ እወዳለሁ። እና ወደ ተነሳሁበት ልመልስና አሁን ያው በእስረኞች መፈታት ነው የዛሬው ዝግጅት ያቀረብኩት። እና ያው በመንግስት በኩል የተወሰደውን ያው የፖለቲካ እስረኞችን የመፍታት እርምጃ በጣም እደግፋለሁ። በጣም የሚደገፍ ነው። እና ያው እንደ አመተ ሰላም በጣም በጣም ጥሩ እርምጃ ነው። እና ይሄ እርምጃ ምንም የዘገየ ቢሆን፣ እርግጥ የዘገየ ነው፣ ግን ምንም የዘገየ ቢሆን ለሀገራዊ መግባባትና ለዘላቂ ሰላም ትልቅ ግብአት ነው ብዬ ወስዳለሁ። አሁንም የደረስንበት ላይ የሆነ ቦታ ላይ ችግሩ መቆም ስላለበት ችግሩ እየቆመ መሆኑ፣ አቅጣጫ እየተስተካከለ መሆኑ ትልቅ ተስፋ ነው ብዬ ወስዳለሁ። አንድ እርምጃ ወደፊት ነው፣ progress ነው ብዬ ነው የምወስደው። በሀገራችን የሰላም ሂደት ላይ progress ነው ብዬ ነው የምወስደው። እና ዝግጅቴን ያው እስካሁንም ውድ ተከታታዮቼ ያው እንዳደመጣችሁት በዱዓ ነው አብዛኛውን ነገር ያው በዱዓ ነው የሚሄድበት። እኛ ሰበብ ለማድረስ ያህል ነው የተወሰነ ነገር የምንሰራው። የኛ አቅም ውሱን ነው። ኃይል የፈጣሪያችን ነው፣ የአላህ ሱብሓነሁ ወተዓላ ነው። ስለዚህ እኔ በዱዓ ነው አብዛኛውን ነገር የሚሄድበት። እንግዲህ እንዳያችሁ ዝግጅቴን ያው መላው ካላህ ዘንድ ይምጣ ብዬ ነው ዱዓ ሳደርግ የቆየሁት። በሁሉም ነገር ሀገራችንን ሰላም አላህ ያርግልን፣ ዓለማችንን ሰላም አላህ ያርግልን፣ ሁሉንም ነገር አላህ ያስተካክልልን እያልን ነው የመጣ ነው። እና አሁንም ደግሞ ያው ያለውን ሁኔታ ደግሞ እንግዲህ ደግሞ ያልተፈቱ ደግሞ ሰዎች አሉ። በጣም ብዙ ሰዎች ደግሞ እስር ቤት አሉ። እነዚህ የፖለቲካ እስረኞች ሁሉ ከእስር እንዲለቀቁ ለሚመለከተው ክፍልም ጥያቄን ማቅረብ እፈልጋለሁ። እንደ አንድ ዜጋ እንደ አንድ ሰው ማቅረብ እፈልጋለሁ። ከምንም በላይ ደግሞ ያው የዘወትር ዱዓዬን አደርጋለሁ ማለት ነው። የትኛውም ወገናችን ቢሆን በእስር ቤት ልንገላታ አይገባም። ማንኛውም የሰው ልጅ ሁሉ በየትኛውም ቦታ ላይ ቢሆን በእስር ሊንገላታ አይገባውም። ሰዎች ነፃነታቸውን ሊያጡ አይገባም። ሰዎች ተፈጥሯዊ የሆነ በህይወት የመኖር መብታቸውን ሊያጡ አይገባም። ሰዎች ተፈጥሯዊ የሆነ አካላቸው ተጠብቆላቸው የመኖር ሰብአዊ መብታቸውን ሊያጡ አይገባም። ስለዚህ እነዚህ መብቶቻቸው ሊከበሩላቸው ይገባል። ሰዎች ንብረት የማፍራት መብታቸው፣ ሀብታቸውን ያለመቀማት፣ ሀብታቸውን የመጠቀም፣ ለፍተው ደክመው ያገኙትን ነገር ያፈሩትን ነገር በራሳቸው የመወሰን መብታቸው ሊከበርላቸው ይገባል። በነጻነት የማሰብ፣ በነጻነት የማሰብ፣ በነጻነት የማመን መብታቸው ሊከበርላቸው ይገባል። በራሳቸው ሕሊና የማመዛዘን መብታቸው ሊከበርላቸው ይገባል። እና አሁንም በግፍ የታሰሩ ሰዎች፣ ያላግባብ የታሰሩ ሰዎች፣ በተለይ የፖለቲካ እስረኞች ከእስር ሊለቀቁ ይገባል። እና እንግዲህ እነዚህን ወገኖች እንደው በየትኛውም ቦታ ያሉ በዚህ በግፍ የታሰሩ ሰዎችን ሁሉ፣ የታሰሩ የሰው ልጆችን ሁሉ ሁር አላህ ያውጣቸው ብዬ በጣም ዱዓ አረጋለሁኝ። እናንተም ያው በያላችሁበት ዱዓ አንረሳሳ፣ ዱዓ እናድርግ። ሁላችንም ወደ አላህ እንጩህ። አሁን እዚህ ላይ ደግሞ የእስረኞችን ነገር ካነሳን ከፖለቲካ እስረኞች በተጨማሪ ደግሞ አሉ ደግሞ በጣም ብዙ ሰዎች በየቦታው ያሉ በተለያየ ምክንያት ለምሳሌ በሳውዲ የሚገኙ ወገኖቻችን፣ በየቦታውም ደግሞ የተለያዩ ሰዎች፣ በሀገራችንም ደግሞ ከፖለቲካ ውጭ በሆነ ምክንያት ደግሞ ኬዛቸው በደንብ ሳይታወቅላቸው ቀርቶ፣ ኬዛቸው በአግባቡ ሳይያዝላቸው ቀርቶ፣ even የፍርድ ውሳኔ እንኳን ሳያገኙ በየእስር ቤቱ የሚገኙ ወይም ደግሞ ጉዳዩን በትክክል የሚያጣራላቸው ባለመገኘቱ ወይም ደግሞ የሚመለከተውን ደግሞ ወይም በተገቢው ሁኔታ ጥብቅና የሚቆምላቸው የእውነት ምስክር የሚሰጥላቸው ሰው በማጣት ለእስር የተዳረጉ ብዙ ሰዎች ይኖራሉ። ይሄ በየትኛውም ዓለም የሚከሰት ነገር ነው። እንደው በተለያየ ሁኔታ በፊልም እንኳን ስናይ ስንት ሰዎች ስንት እድሜ ልክ ሁሉ የታሰሩ ሰዎች አሉ ባልሰሩት ወንጀል። ይሄ ከእውነተኛ ታሪክ ላይ የተመሰረቱ ነገሮች ሁሉ አሉ። እና ይሄ ስለሆነ አሁንም በየእስር ቤቱ ፍትህ ያጡ ሰዎችን ሁሉ አላህ ፍትህ ያስገኝላቸው፣ ሁር አላህ ያውጣቸው፣ በነጻነት የሚኖሩበትን ቀን ቅርብ አላህ ያርግላቸው ኢንሻአላህ። እና ይሄንን መልካም ጅምር አቂባው ያማረ አላህ ያድርግልን፣ መጨረሻው ያማረ አላህ ያድርግልን ማለት ነው። እና ደግሞ ምንም ያህል የተወሳሰበ ቢመስለን፣ ምንም ያህል ከባድ ቢመስለን አላህ ሱብሓነሁ ወተዓላ ሁሉንም ነገር ለማቅለል ሁሉንም ነገር ለማድረግ ቻይ የሆነ ጌታ ነው። ስለዚህ በአላህ እርዳታ በአላህ ፈቃድ መልካም ነገር እናገኛለን ብዬ ተስፋ አደርጋለሁ። እኔ optimist ነኝ። ተስፋ ማድረግ እፈልጋለሁ። ህዝባችንም መቼስ የደረሰበት ሁኔታ ነው እንጂ በጣም ለህግና ለስርዓት ተገዢ የሆነ ህዝብ ነው። እና ሁኔታዎች አንድ ቀን ሁሉ ኢንሻአላህ ይስተካከላሉ ብዬ አስባለሁ። እና በየአቅጣጫው ያላችሁ ወገኖቼ ሁሉ ለዚህ ነገር ሁላችንም አስተዋጽኦ ልናደርግ ይገባል ብዬ አምናለሁ። እና ያልተፈቱት ሰዎች ሁሉ እንዲፈቱ ሁላችንም ጥረት እናድርግ። በተለይም ደግሞ ጉዳዩ የሚመለከታችሁ በውሳኔ ሰጭነትም ያላችሁ በአማካሪነትም ያላችሁ ሰዎች በየትኛውም መልኩ ያሉት ሰዎች ያው ከእስር ነፃ እንዲሆኑ የበኩላችሁን ጥረት እንድታደርጉ እላለሁኝ። መልእክቴን ማስተላለፍ እፈልጋለሁ። በሌላው መልኩ ደግሞ ያው በትጥቅ ትግል እንደዚህ በግጭት መንገድ ችግር ይፈታል ብላችሁ ደግሞ መስሏችሁም ሊሆን ይችላል ጥረት እያደረጋችሁ ያላችሁ ሰዎች ቆም ብላችሁ ብታስቡና ወደ የሰላም አማራጭን እንድትከተሉ መልእክቴን ማስተላለፍ እፈልጋለሁ። በመጨረሻም ከእስር ለተፈቱት የፖለቲካ እስረኞች ለወንድም ጃዋርና ለሌሎችም በድጋሚ እንኳን ደስ ያላችሁ እላለሁ። እንኳን ለቤታችሁ አበቃችሁ። እንኳንም ከቤተሰብ ጋር ከዘመድ ከወዳጅ ጋር እንኳን ለመገናኘት አበቃችሁ እላለሁ። እንዲሁም ደግሞ ከእስር ለተፈቱት ቤተሰቦች ሁሉ እንኳን ደስ ያላችሁ ብያለሁ። አሁንም በድጋሚ እንደገናም ደግሞ ለመላው የኢትዮጵያ ሕዝብ እንኳን ደስ ያለን ብያለሁ። ከምንም በላይ ደግሞ ለመላው የኢትዮጵያ ሕዝብ እና ለሰላም ወዳዶች ሁሉ፣ ለሰላም ኃይሎች ሁሉ እንኳን ጉዳያችን የሰላም መስመር ያዘልን፣ እንኳን የጉዳያችን የሰላም ጅምር ላይ ደረሰልን እያልኩ የእንኳን ደስ ያለን መልእክቴን አስተላልፋለሁ።
ከዚህም ጋር አብሮ የምስጋና መልእክቴን ማድረስ እፈልጋለሁ። ከምንም በላይ ሀሊቄን አመሰግናለሁ። አልሐምዱሊላህ ረቢል ዓለሚን። እንደው አላህ ሱብሓነሁ ወተዓላ በሰጠን ሁሉ ኒኢማ ሐምድ ሽኩር ይድረሰው። ከዚህም በመለስ ሰዎችን ማመስገን እፈልጋለሁ። ይሄውም በዚህ ውሳኔ ላይ ለተሳተፉ በየደረጃው ለሚገኙ የሀገር አስተዳዳሪዎች የምስጋና መልእክቴን ማስተላለፍ ፈልጋለሁ። እንዲሁም ለአማካሪዎቻቸው በተለይም ደግሞ የሰላምና የፍትህ concern ይዘው በቅንነት ለሚያማክሩ አማካሪዎች ሁሉ የምስጋና መልእክቴን ማስተላለፍ እፈልጋለሁ። ከዚህም ጋር አብሮ ደግሞ የሰብአዊ መብት concern ይዘው በየቦታው ለሰላም ለፍትህ ላይታች ሲሉ ለነበሩ ሁሉ ምስጋናዬን ማስተላለፍ እፈልጋለሁ ማለት ነው። እና ደግሞ ይህ ጥሩ ጅምር አሁን የመረጥነው መንገድ ማለት ነው፣ እስረኞችን የመፍታት እንደዚህ ሰላማዊ አማራጮችን የማየት ጉዳይ ታምኖበት የተሰራ ከሆነ ወይም ደግሞ በትክክል ለሀገራችን ሰላም ይበጃል፣ ለዘላቂ ሰላም ለፍትህ ይበጃል ተብሎ እየተሰራ ከሆነ የመረጥነው መንገድ በትክክልም ወደ ሰላም የሚያደርሰን ነው ብዬ አምናለሁ። እንዲሁም ደግሞ ወደ ፍትህ ወደ ልማት በሚያደርሰን አቅጣጫ ላይ ስለመሆናችን አመላካች ነው ብዬ አምናለሁ። አዎ እንግዲህ ውድ ተከታታዮቼ ጥሩ ቆይታ እንደነበረን ተስፋ አረጋለሁ እና like ማድረግ እንተዋወስ። Like እያረጋችሁ share ማድረግም እንዳትረሱ። ደግሞ ያላችሁን አስተያየት ደግሞ በ comment ላይ አስፍሩልኝ እና ደግሞ አስተያየታችሁን ማለት ነው የግድ የኔን ሀሳብ በመጋራት አይደለም፣ ለየት ያለም ሀሳብ ሊሆን ይችላል፣ ወይም የማዳበሪያ ሀሳብም ሊሆን ይችላል። ለማንኛውም ያላችሁን አስተያየት በ comment ላይ እንድታሰፍሩልኝ ትብብራችሁን እጠይቃለሁ። Subscribe ያላረጋችሁ ታዳሚዎቼ ደግሞ subscribe ማድረግ እንድታረጉ እንተዋወስ እና ደግሞ subscribe አድርጋችሁ የደወል ምልክቷን መጫን እንዳትረሱ። ምክንያቱም አዳዲስ ሲወጣ እንደዚሁ ቶሎ እንዲደርሳችሁ ማለት ነው። እና ስላዳመጣችሁኝ በጣም አመሰግናለሁ። በያላችሁበት ሰላም ሆኑልኝ።